ሰላም ሰላም፣ እንዴት ናችሁ? ውድ የሜርቲዩብ ቻናል ቤተሰቦቼ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe፣ like፣ share በማድረግ በየቀኑ ምለቃቸውን አዳዲስ ጠቃሚ የስነ ውበት እንዲሁም የጤና ነክ መረጃዎችን በስፋት መከታተል ትችላላችሁ። ከእናንተ የሚጠበቀው የደወል ምልክቷን ብቻ በመጫን ቤተሰብ መሆን ነው። ለዚህ ቻናል ቤተሰብ የሆናችሁ ቪዲዮ like በማድረግ እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። እንዲሁም ለዚህ ቻናል አዲስ የሆናችሁ ሰዎች ደግሞ subscribe በማድረግ ቪዲዮን ጀምሩት። እንዲሁም like እያደረጋችሁ share እያደረጋችሁ ለብዙ ሰዎች አጋሩ። በዛሬው ርዕሴ ላይ ለሆድ ድርቀት ተፈጥሯዊ መፍትሄዎች በቤታችን የምናደርጋቸውን ቀላል መፍትሄዎችን በስፋት እናያለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። የሆድ ድርቀት ብዙ ጊዜ ከአንጀት ጋር ተያይዞ የሚመጣ ህመም ሲሆን በተለይም ለአንጀት ጤናማ ሂደት አመጋገባችንን ማስተካከል አለብን። አመጋገባችን ለአንጀታችን ድርቀት ትልቅ አስተዋጽኦ አለው። ለሆድ ድርቀት የሚያጋልጡ ምግቦች በተደጋጋሚ የምንመገብ ከሆነ በቀላሉ የሆድ ድርቀት ያጠቃናል። የሆድ ድርቀት መንስኤዎች እንግዲህ አመጋገብ፣ የተለያዩ ባክቴሪያዎች፣ የምግብ አለመስማማት፣ ጤናማ ያልሆነ አመጋገብ፣ ለአንጀታችን የሚከብዱ ምግቦችን አዘውትሮ መመገብ እንዲሁም የተለያዩ የተመረዙ ምግቦችን በብዛት ለአንጀት ድርቀት ያጋልጡናል ማለት ነው። ታዲያ የሆድ ድርቀት ሲይዘን የተለያዩ ምልክቶችን ያሳየናል። የሆድ ድርቀት ምልክቶችም ውስጥ በጥቂቱ ስንዘረዝር የምግብ ፍላጎት መቀነስ፣ የሰገራ መድረቅ ማለትም እምቢ ማለት፣ መቸገር፣ በምንመገብበት ጊዜ የሆድ መነፋት እንዲሁም መወጠር፣ የምግብ አለመፈጨት፣ የሰገራ አለመኖር እንዲሁም ድርቀት፣ የክብደት መቀነስ እንዲሁም ደግሞ ማስመለስ፣ የመረበሽ ስሜት፣ የሆድ ቁርጠት የመሳሰሉት ካያችሁ እንግዲህ የሆድ ድርቀት ዋና ዋና ምልክቶቹ ናቸው ማለት ነው። የሆድ ድርቀት በብዛት በትልልቅ ሰዎች ላይ እንዲሁም በህፃናቶች ላይ በብዛት ይከሰታል። ያም እንግዲህ የአመጋገብ ስርዓታቸው ጤናማ ባልሆኑ ሰዎች ላይ እንዲሁም መድኃኒት የሚወስዱ ሰዎች ላይ በብዛት ይስተዋላል። ታዲያ ለሆድ ድርቀት የሚያጋልጡን አንዳንድ ምግቦች አሉ። ከእነሱም ውስጥ እንግዲህ በጥቂቱ ጣፋጭ ምግቦች ለምሳሌ የሆድ ድርቀትን ያስከትላሉ። ጣፋጭ ምግቦችን አብዝቶ መመገብ እንግዲህ ለሆድ ድርቀት ያጋልጠናል። ጣፋጭ ምግቦችን መመገብ የጨው መጠናቸው እንዲሁም የስኳር መጠናቸው ከፍተኛ በመሆናቸው እንግዲህ በአንጀት ውስጥ ከፍተኛ ውሃን ይመጣሉ። በአንጀት ውስጥ የሚገኝን ውሃ የመምጠጣቸው አቅም ከፍተኛ ስለሆነ በተለይም ታሽገው የሚሸጡ ምግቦች፣ የተቀነባበሩ ምግቦች አብዝቶ መመገብ የሆድ ድርቀትን ያጋልጣል። ስለዚህ በመጠኑ መመገብ እንዲሁም ደግሞ ከተለያዩ ምግቦች ጋር አደባልቆ መመገብ ይመከራል። ሌላው ደግሞ የወተት ምርቶች አብዝቶ መጠቀም የሆድ ድርቀትን ያስከትላል። የወተት ምርቶችን አብዝታችሁ የምትጠቀሙ ከሆነ ማለትም ከመጠን በላይ አብዝቶ የወተት ምርቶችን መጠቀም ለሆድ ድርቀት ያጋልጠናል። ሌላው የስጋ ውጤቶች እንግዲህ በብዛት ቅባታማ እንዲሁም ስባማ ስለሆኑ ብዙ ሰዎች የአንጀት ድርቀትን የሚከላከል ይመስላችኋል። ነገር ግን የስጋ ውጤቶችን አብዝቶ መጠቀም የአሰር ምግቦች የላቸውም፣ ያም የሆድ ድርቀትን ያስከትላል ማለት ነው። ሌላው ዝቅተኛ ፈሳሽ መጠን መውሰድ ማለትም በቀን ውስጥ የምንጠጣው የውሃ መጠን ማነስ ለሆድ ድርቀት ያጋልጠናል። ታዲያ የሆድ ድርቀትን ከሕክምና ውጪ በቤታችን ማከም ይቻላል። የሆድ ድርቀትን መከላከል ይቻላል። አመጋገብን ማስተካከል የሆድ ድርቀት ትልቅ ለውጥ እንድናመጣ ይረዳናል። ታዲያ የሆድ ድርቀትን ለመከላከል አመጋገባችንን በማስተካከል የሆርሞኖችን ለውጥ በመቆጣጠር የሆድ ድርቀትን መቆጣጠር የምንችለው እንግዲህ በዚህ መንገዶች ናቸው ማለት ነው። ስለዚህ የሆድ ድርቀትን መቆጣጠር የምንችልባቸው ብዙ መንገዶች አሉ። የሆድ ድርቀትን እንዴት ማከም እንችላለን? ማለትም በቤታችን በቀላል መንገድ ከሕክምና ውጪ እንግዲህ የሆድ ድርቀትን የምንከላከልባቸው አመጋገብ style ኦችን መከተል በዋነኝነት ይመከራል። የመጀመሪያው ታዲያ አመጋገባችንን ማስተካከል ነው። በተለይም በአመጋገባችን ውስጥ የአሰር ምግቦችን መመገብ። የአሰር ምግቦች ስንል እንግዲህ እንደ አረንጓዴ አትክልቶች፣ ጥራጥሬዎች፣ ባቄላ፣ ምስር፣ አተር እንዲሁም ፍራፍሬዎች እንደ ሙዝ ያሉ apple፣ የ berry ፍሬዎችን የመሳሰሉትን የአሰር ምግቦች እነዚህ አሁን የዘረዘርኳቸው እንግዲህ የአሰር ምግቦችን የያዙ በመሆናቸው እነሱን በመመገብ የሆድ ድርቀትን መከላከል ይቻላል ማለት ነው። ሌላው የአትክልት ጁስን በመጠቀም የሆድ ድርቀትን ማስቆም ይቻላል። በብዛት የሆድ ድርቀት የምትቸገሩ ሰዎች ውጪ ከምትጠጡት ጁሶች እንዲሁም ታሽገው ከሚሸጡት ጁሶች ይልቅ በቤት ውስጥ የአረንጓዴ አትክልቶችን እንደ ቀይ ስር ጁስ፣ የካሮት ጁስ፣ የ parsley juice እንዲሁም የአረንጓዴ አትክልቶች ጁስን በቤታችሁ ውስጥ በመጠነኛ ጣፋጭ ሰርቶ በመጠቀም እንግዲህ የሆድ ድርቀትን መከላከል ይቻላል። ብዙ ጊዜ ታሽገው የሚሸጡት ጁሶች እንዲሁም ጭማቂዎች በብዛት የስኳር መጠናቸው ከፍተኛ ስለሆነ ለሆድ ድርቀት እንዲሁም የሆድ እቃ ውሃን በመምጠጥ የሆድ ድርቀትን ስለሚያስከትሉብን እነሱ አይመከሩም። በቤታችሁ ግን እንደዚህ በቀላል መንገድ በፍራፍሬዎች ሰርታችሁ የምትጠቀሙት ጁሶች ለሆድ ድርቀት እጅግ በጣም ወሳኝነት አላቸው። ሌላው በቂ ፈሳሽን ውሃን መጠጣት ነው። በቂ ፈሳሽ መጠጣት እንግዲህ ለሆድ ድርቀት በቀላሉ እንዳንጠቃ ይከላከላል። በብዛት ውሃ ማትጠቀሙ ሰዎች የሆድ ድርቀት ትጋለጣላችሁ። ስለዚህ በቂ ፈሳሽን መጠጣት የሆድ ድርቀትን በዋነኝነት ይከላከላል። ሌላው እንደ እርጎ፣ ቂቤ ያሉትን የወተት ምርቶችን መጠቀም። የወተት ምርቶችን እንግዲህ በብዛት ስትጠቀሙ ነው የሆድ ድርቀት የሚያስከትለው። የወተት ምርቶችን በመጠነኛው ከተጠቀማችሁ፣ ለምሳሌ እንደ እርጎ፣ ቂቤ ያሉትን የወተት ምርቶች ከተጠቀማችሁ እነሱ ሳታበዙ መጠቀም እንግዲህ የሆድ ድርቀትን በከፍተኛ ሁኔታ ይከላከላል። ሌላው ቡና መጠጣት። ቡና እንግዲህ ቢያንስ በቀን 2 ስኒ ቡና መጠጣት የአንጀት ድርቀትን ይከላከላል። ያም እንግዲህ የካፌን መጠኑ ከፍተኛ ስለሆነ የአንጀትን ጤንነት ለመጠበቅ ይረዳል። ሌላው ደግሞ የማግኒዥየም፣ ቫይታሚን B1፣ ቫይታሚን B2 መጠቀምን እንግዲህ የቫይታሚን ይዘታቸው ከፍተኛ ስለሆነ የቫይታሚን እጥረት በውስጣችን እንዲሁም በአንጀታችን ውስጥ እንዳይከሰት ስለሚረዳ የአንጀትን እርጥበት ይጠብቃሉ። ስለዚህ በዶክተር ሕክምና ትዕዛዝ እንግዲህ በሕክምና ትዕዛዝ የቫይታሚን supplement ኦችን በመጠቀም እንዲሁም ከፋርማሲ በመግዛት የሆድ ድርቀትን መከላከል ትችላላችሁ። ሌላው የ castor ዘይትን ከፋርማሲ በመግዛት መጠቀም ነው። የ castor ዘይት እንግዲህ በብዛት የሆድ ድርቀትን በመከላከል ይታወቃል። በምትጠጡት ውሃ ውስጥ 2 ጠብታ የ castor oil ን በማድረግ የሆድ ድርቀትን መከላከል ትችላላችሁ። በብዛት የሆድ ድርቀት የሚያስቸግራችሁ ሰዎች የ castor oil ን ከፋርማሲ በማናገር በመግዛት እንግዲህ የ castor oil ን በምትጠጡት ውሃ ውስጥ 2 ጠብታ በማድረግ ያ ለአንጀት ድርቀት ፍቱን መድኃኒት ነው። ያንን መጠቀም ትችላላችሁ ማለት ነው። ታዲያ የአንጀት ድርቀትን የምንከላከልባቸው መንገዶች በዋነኝነት እንግዲህ አመጋገባችንን ብቻ ማስተካከል ነው። ጤናማ ምግቦችን መከተል፣ በተለይም የአሰር ምግቦችን በመመገብ የአንጀት ድርቀትን መከላከል ትችላላችሁ ማለት ነው። እንግዲህ ውድ የቻናል ቤተሰቦች በዛሬው ርዕሴ ላይ የአንጀት ድርቀት መከላከል እንዴት እንችላለን እንዲሁም ደግሞ የአንጀት ድርቀት ከምን እንደሚመጣ በስፋት ነግሬያችኋለሁ። በሌላ በአዲስ ቪዲዮ እስከምንገናኝ በዚህ ቪዲዮ ላይ ጥያቄ፣ ሀሳብ ካላችሁ በ comment ላይ አስፍሩልኝ፣ እመልስላችኋለሁ። በአዲስ ርዕስ እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።